አንድ ሰው፣ አንድ መልእክተኛ መሆን ያለበት እግዚአብሔር ወዳዘዘው ከመሄዱ በፊት፣ እግዚአብሔር የሚያዘውን ከማድረጉ በፊት መጀመሪያ እግዚአብሔርን ልብ ብሎ መስማት ወሳኝ ነው። እግዚአብሔር እንደተናገረው፣ እግዚአብሔር እንዳለው የትኛውም የአስማተኛው የትኛውም የአመፅ አሰራር የሚፈርሰው ስንስማማ ነው። አንድ እውነት ልነግራችሁ ፈልጋለሁ። ካልተስማማን የአመፅ አሰራር አይፈርስም። ዛሬ የተሰጠው ታላቁ ተልእኮ ለዲያብሎስ በታሰሩት፣ ለክፉ ነገር ውስጥ ያሉትን እነዛ ሰዎችን ከማዳን እኛ እየተባላን አንዱ አንዱን ስንገፋ፣ እሷ ከመጣች ከኔ ስለምትበልጥ እሷን ዞር ላርጋት፣ እሱን ዞር ላርግ እየተባል ከቤተ ክርስቲያን ውስጥ እንኳን እንዳይመጡ መፈጠራቸውን እስከሚጠሉ ድረስ ሌላዎችን አርገን ከመግፋት እንውጣና እንደ ሙሴና አሮን እንቀባበል። የእግዚአብሔር ስም ለዘላለም የተባረከ ይሁን። ቅዱሳን፣ ጌታ በምሕረቱ ፈቅዶ በየሳምንቱ ወደ እናንተ ይዤ የሚቀርበውን የእግዚአብሔርን ቃል ዛሬም አነብና የቃሉን ሀሳብ ከዛ በኋላ ቃሉን እናያለን። የቃሉ ሀሳብ የዛሬው ዘጸአት ምዕራፍ 7 ከቁጥር 1 እስከ 13 ያለውን አነብና ጸልየን ቀጥታ ወደ ቃሉ እንሄዳለን። አዲሱን መደበኛ ትርጉም ነው ማነበው። ስለዚህ ቃሉን ከኔ ጋር ስሙ። እንደዚህ ይላል። እግዚአብሔር ሙሴን እንዲህ አለው፣ ልብ በል፣ እኔ አንተን ለፈርዖን እንደ አምላክ አደርግሃለሁ። ወንድሜን አሮንን ያንተ ነቢይ ይሆናል። እኔም የማዝህን ሁሉ ትናገሯለህ። ወንድሜ አሮንም እስራኤልን ከአገር እንዲወጡ ይለቃቸው ዘንድ ለፈርዖን ይናገራል። እኔ ግን የፈርዖን ልብ አደነድናለሁ። ተአምራዊ ምልክቶችና ድንቅ በግብፅ ላይ በብዛት ባደርግም እንኳን አይሰማችሁም። ከዚያን እጄ በግብፅ ላይ አደርጋለሁ፣ በኃይል ፍርድም ሰራዊትን ሕዝብን እስራኤልን አወጣለሁ። እጄም በግብፅ ላይ ስዘረጋና እስራኤልን ከዚያ ሳወጣ ግብፃውያን እኔ እግዚአብሔር እንደመሆኔ ያውቃሉ። ሙሴና አሮን እግዚአብሔር እንዳዘዛቸው አደረጉ። ፈርዖንን ባነጋገሩ ጊዜ ሙሴ ዕድሜው 80 ዓመት፣ አሮን ደግሞ 83 ነበረ። እግዚአብሔር ሙሴና አሮንን እንዲህ አላቸው፣ ፈርዖን ተአምር አሳዩን ባላችሁ ጊዜ አሮንን እንዲህ በል፣ ብትርን ውሰድና በፈርዖን ፊት ጣል፣ ከዛም እባብ ትሆናለች። ስለዚህ ሙሴና አሮን ወደ ፈርዖን ሄዶ እግዚአብሔር እንዳዘዛቸው አደረጉ። ብትሩንም በፈርዖን በሹማምንቶቹ ፊት ጣሉ፣ እባብም ሆነች። ከዚያም ፈርዖን ጠቢባንና መተተኞችን ጠራ። የግብፅ አስማተኞችን በድብቅ ጥበበኞችን ያንኑ አደረጉ። እያንዳንዱ የያዙትን ብትር ጣሉ፣ እባብ ሆነች። ነገር ግን የአሮን ብትር የእነርሱን ብትር ዋጠች። ሆኖም የፈርዖን ልብ ደነደነ፣ እግዚአብሔር ተናግሮ እንደነበረ አላዳመጣቸውም ይላል። ጸልየን ቀጥታ የእግዚአብሔርን ቃል ከእናንተ ጋር የምናይበት ጊዜ ይሆናል። አባት ሆይ፣ በዘመናት መካከል ብቻህን ጻድቅ የሆንክ አንተ በቃሌ እውነተኛ አምላክ ነህ። ዛሬም ትናገራለህ፣ ቃሌ እውነት ነው። በኢየሱስ ስም ቃልን በዚህ በሚያይ ሕዝብ መካከል፣ ከዓለም ዳርቻ በሚያዳምጠው መካከል መንፈስ ቅዱስ ክርስቶስን እንድትገልጠው፣ ቃልን ደግሞ የቃልን ደጅ ለባሪያ እንድትከፍትለት፣ አባት ሆይ ለሚሰሙ ጸጋን እንድትሰጥ በኢየሱስ ስም እኔ ጸልያለሁ። ማንኛውም የሚሆነው ሁሉ ለክብር ይሁን፣ ሕያው በሆነ ተስፋችን በኢየሱስ ስም አሜን። እንደዚህ በሚል ርዕስ የእግዚአብሔርን ቃል አሁን ለመነሻነት አዲሱ መደበኛ ትርጉም ላይ ያለውን ቃል ነው ያነበብኩት። ግን ቀጥታ የ54 እትሙን ማንበብ ፈልጋለሁ። እዛ ላይ ያለውን ቃል ማየት ስለምንፈልግ እንደዚህ በሚል ርዕስ የእግዚአብሔርን ቃል እናያለን። የእግዚአብሔር እጅ፣ የእግዚአብሔር እጅ አሸናፊነት በሚል ርዕስ የእግዚአብሔር እዚህ ጋር ዘጸአት ምዕራፍ 7 ላይ ከቁጥር 1 ጀምሮ እስከ 13 ባነበብንበት ላይ እግዚአብሔር ገና ሙሴን ሲናገር የእግዚአብሔር ቃል በአስማተኞች ላይ የሚያደርገው ፍርድ፣ የእግዚአብሔር እጅ በጠላት ላይ የእግዚአብሔር እጅ አሸናፊነት፣ የእግዚአብሔር እጅ አሸናፊነት በምን ላይ ይሆናል? ዛሬስ የእግዚአብሔር እጅ አሸናፊነት እንዴት ሊገለጥ ይችላል? በምድራችን፣ በዓለም ዳርቻ፣ በየትኛውም አቅጣጫ የእግዚአብሔር ሐሳብ በሚመስሉ ነገር ላይ እንዴት ሊገለጥ ይችላል? እግዚአብሔር ለሙሴ በቃሉ ምን አለው? እዚህ ጋር ቀጥታ ወደ ስብከተ ከመሄደ በፊት እግዚአብሔር በቃሉ ገና ሲጀምር ለሙሴ ምንድን ነው ያለው? እግዚአብሔር ሙሴን እግዚአብሔር ምን አለው? ልብ በል፣ ልብ በል፣ ልብ በልና እይ አለ። ስለዚህ የድሮ እትም የሚናገረው እዚህ ጋር ልብ በል፣ አዲሱ አማርኛው መደበኛው ትርጉም ልብ በል፣ ያኛው ደግሞ ምንድን ነው የሚለው? የድሮ እትሞች እነዚህ ልብ ብለህ ተመልከት። እግዚአብሔር ወደ አሮን ወደ ፈርዖን ለመላክ በተነሳበት ጊዜ ሙሴ የ80 ወንድሙ ደግሞ አሮን የ83 ዓመታቸውንና ስለዚህ የ3 ዓመት ልዩነት አላቸው። ሙሴን አለው እይ እኔ ለፈርዖን አምላክ አደርጋለሁ፣ ወንድሜ ደግሞ ላንተ ነቢይ ይሆናል። ህዝቡ በጭቆና ውስጥ ያለውን ህዝብ እንዲለቅ እግዚአብሔር የፈርዖን ልብ ሲያደነድንም የእግዚአብሔር አምላክነቱን ለማሳወቅ እግዚአብሔር ሙሴን ስልክ መልእክተኛ አድርጎ ስልክ ለምን ከዛ በጣዖትና በመተት ከተሞላችበት አገር እግዚአብሔርን ያዌን በትክክል ያመልኩ ዘንድ ህዝቡን ካለበት ጭቆናና ተጽዕኖ ያላቅቅ ዘንድ እግዚአብሔር የላከው ሙሴን ነው። ሙሴን መልእክተኛ አድርጎ ስልክ እናያለን። ነገር ግን እግዚአብሔር ሙሴን ስልክ ምንድን ነው? እግዚአብሔር በቃሉ ምን አለው ሙሴን? ልብ ብለህ ተመልከት፣ ምን አዳምጠኝ ነው። እግዚአብሔር ለቃሉ እንዲሰማ የእግዚአብሔር ቃል እንዲያዳምጥ እግዚአብሔር ለሙሴ ሲናገር እናያለን። ስለዚህ ልብ ብለህ ተመልከት፣ አንደኛው ልብ ብለህ ተመልከት፣ ሁለተኛ እኔን አንተን ለፈርዖን እንደ አምላክ አደርጋለሁ አለው እግዚአብሔር። ልብ ብለህ ተመልከት፣ ስማኝ፣ አዳምጠኝ። አንድ ሰው አንድ መልእክተኛ መሆን ያለበት እግዚአብሔር ወዳዘዘው ከመሄዱ በፊት እግዚአብሔር የሚያዘውን ከማድረጉ በፊት መጀመሪያ እግዚአብሔርን ልብ ብሎ መስማት ወሳኝ ነው። ስለዚህ እግዚአብሔር እንደዛ ነው ያለው ሙሴን፣ ልብ ብለህ ተመልከት፣ አድምጠኝ። እንዴት እኔ አንተን ለፈርዖን እንደ አምላክ አደርግሃለሁ አለው። ሁለተኛ ላይ ሶስተኛ ላይ ምን አለ? ወንድምን ደግሞ ያንተ ነቢይ ይሆናል። ምን እግዚአብሔር የሚናገረውን የእግዚአብሔርን ድምፅ ሙሴ ይሰማል። የእግዚአብሔርን ድምፅ ይሰማና ደግሞ ለወንድሙ ለአሮን ይናገራል። አሮን ደግሞ ነቢይ እንደ ነቢይ ሆኖ እግዚአብሔር ያለውን ነገር ሙሴ የተናገረውን በመስማት ያስተላልፋል። ሌላው ደግሞ ምንድነው ያለው እግዚአብሔር? ለአሮን እኔ የማዘውን ሁሉ ትናገራለህ። የእግዚአብሔርን ድምፅ፣ የእግዚአብሔርን ቃል፣ የእግዚአብሔርን ተልእኮ ሙሴ ከእግዚአብሔር ይቀበላል። ያንን የተቀበለውን ነገር ምንም ሳያዛንፍ ምንም ሳያስቀር እግዚአብሔር ያለው ለአሮን ይናገራል። የማዘውን ትእዛዝ ለወንድሜ ለአሮን ትናገራለህ። እኔ እስራኤልን በጸናች ክንዴ ከዛው አገር አወጣችኋለሁ። ደግሞ ለፈርዖን እንዲናገር አሮንን ተናገር። ያዘዘውን ትእዛዝ እግዚአብሔር የተናገረውን ትእዛዝ ሳያስቀር እንዲናገር ይናገራል። ስለዚህ እኔ ግን የፈርዖን ልብ አደነድናለሁ። ለምንድን ነው እግዚአብሔር እዚህ ጋር ተናገር፣ ለወንድምህን እዘዝ፣ አንተም ደግሞ ልብ ብለህ አዳምጥ፣ ደግሞስ የፈርዖንን ልብ አደነድናለሁ። ለምንድን ነው እግዚአብሔር የፈርዖንን ልብ የሚያደነድንበት ምክንያት ስል እግዚአብሔር ፈርዖን ላይ በአገሩ ላይ ፍርድን ለማምጣት ስለወሰነ እግዚአብሔር አምላክነቱን በፈርዖን ላይ በከተማይቱ በግብፃውያን ላይ ለመግለጥ የወሰነበት ጊዜ ስለሆነ አንዳንድ ጊዜ እግዚአብሔር ለጥፋት ሲጨክን፣ እግዚአብሔር ሊያጠፋ ሲፈልግ ሊያደነድን ይችላል። ከዛ በኋላ ድንቆችን አሳይ ብሎ ቢናገር እንደገና አሮን ብትሩን እንድጥል እዘዝ አለ። እግዚአብሔር እኔ በግብፅ ላይ ኃይሌን እገልጣለሁ፣ እኔ እፈርዳለሁ። እንደገና የኔን ሰራዊት ማንን? እስራኤልን ሰራዊትን በፍርዴ አወጣለሁ፣ በጸናች ክንዴ አወጣለሁ፣ እስራኤላውያን አወጣለሁ። ይህን ደግሞ የሚያደርገው እኔ እግዚአብሔር እንደሆንኩት ግብፃውያን ያውቁ ዘንድ በጸናች ክንዴ፣ ፈርዖን ያውቅ ዘንድ በፍርድ እግዚአብሔር አወጣለሁ ይላል። ይህንን እግዚአብሔር የሚናገረውን ቃል እስራኤላውያን እግዚአብሔር ያደረገውን እስራኤላውያን እንዲያዩ እንዲያውቁ፣ ግብፅም እንደገና ደግሞ ግብፃውያን እንዲያውቁ እግዚአብሔር እኔ እግዚአብሔር እንደሆንኩት ያውቃሉ። እግዚአብሔር እንደተናገረ የትኛውም ነገር ሆነ እዚህ ጋር መናገር ፈልጋለሁ። ግብፃውያን መጡ። እዚህ ጋር ልክ ብትር የአሮን ብትር እባብ በሆነች ጊዜ በዚያን ሰዓት ያውላችሁ የእግዚአብሔር እጅ አሸናፊነትን እዚህ ጋር ልናይ ነው። እግዚአብሔር ሕዝቡን በጽኑ እጅ ሊያወጣ በተስማማበት ጊዜ ተአምራትን ባይሰማ፣ ድንቁን ባይሰማ፣ የኪዳን ሕዝብ እግዚአብሔር እንደተናገረ ካለበት ጭቆና ሊያወጣ ስል እግዚአብሔር ያለውን ብትሩን አሮን በጣለ ሰዓት የአሮን ብትር እባብ ሆነች ይላል። እዛው በግብፅ ያሉ ጠንቋዮች፣ አስማተኞች እነዛን ሁሉ መተተኞችን ሰበሰበ ይላል ፈርዖን። እነሱም ብትሮቻቸውን እባብ አድርጎ ጣሉት ይላል። የሚገርም ነገር ነው። እግዚአብሔር ሙሴ አንዱ አሮን አንድ ብትር ነው የጣለው። ነገር ግን እነዛ ብዙዎች ሲጥሉ ብዙ እባቦች ሆኑ። ልዩነት ግን አንድ ነው። የእግዚአብሔር አሸናፊነት የተገለጠበት አንድ ላይ ነው። ምንድን ነው ሲባል ያ የአሮን ብትር ብትሮችን ዋጠች ይላል። ይኸውላችሁ የእግዚአብሔር እጅ አሸናፊነት የትኛውም በተአምር ያደረጉት እነሱ በምንድን ነው? የግብፅ መተተኞች በመተታቸው፣ በአስማታቸው፣ በጥንቆላቸው እግዚአብሔርን ከመስማት ይልቅ ለሱ እንደ ፍላጎቱ የሚያደርጉ ጠንቋዮች ሐሳቡን የሚያሟሉ ስላሉ አምጥቶ ቢያደርጉም እግዚአብሔር በግብፃውያን ላይ ሊፈርድ ስለተነሳ እግዚአብሔር የእስራኤላውያን አምላክ በጣዖት በአስማት እዚህ ጋር በጥንቆላ system ከሚሆን የትኛውም ተአምራት ይልቅ እውነተኛነቱን የእግዚአብሔር ክንድ የተገለጠበት፣ እግዚአብሔር ማን እንደሆነ ራሱን ያሳየበት። ወገኖች አንድ ነገር ነግራችኋለሁ። በብዙ ተአምር ድንቅ በሚመስል ነገር በጣም ብዙ አይነት ተአምራት ሊገለጥ ይችላል። ነገር ግን የሚገለጥ ሁሉ የእግዚአብሔር እጅ ነው ወይ? የእግዚአብሔር እጅ አሸናፊነቱ በብዙ ተአምር መካከል እግዚአብሔር እነዛን ዋጠ፣ ውሸትን ዋጠ፣ መተትን ዋጠ፣ ጥንቆላን ዋጠ። ዛሬም ቢሆን በጣም እንድሰሙ ፈልጋለሁ። የእግዚአብሔርን እጅ የሚሸፍኑ ብዙ ተአምራቶች፣ ብዙ ድንቆች፣ ብዙ አይነት ነገሮች ዛሬ በሚዲያ በምድሪቱ ላይ በዓለም አቀፍ ብዙ የሚደረጉ ነገር አሉ። ልዩነቱ ግን አንድ ነው። የእግዚአብሔር እጅ አሸናፊ ነው። በጥንቆላ ላይ፣ በመተት ላይ፣ በአስማት ላይ፣ በየትኛውም እንቅስቃሴ ላይ የእግዚአብሔር እጅ ያሸንፋል። እዚህ ጋር የአሮን ብትር የጠንቋዮችን ብትር የዋጠችበት ምክንያት አንድ ነገር መናገር ፈልጋለሁ። አሮንና ሙሴ አንድ ላይ ተስማሙ። አሮን የሙሴ ታላቅ ቢሆንም እግዚአብሔር ሙሴን ስለላከው፣ እግዚአብሔር መልእክተኛ አድርጎ እንደ አምላክ አድርጎ ወደ ግብፅ ስለላከው አንተ የኔ ታናሽ ነህ አልሰማይም አላለም፣ አላዳምጥም አላለም። ዛሬ በጨለማው አገዛዝ ላይ፣ ዛሬ በክፉ አገዛዝ ላይ የታሰረውን ትውልድ ከዛ ለማስለቀቅ ነፃ ለመውጣት ምን ያስፈልጋል ሲባል መስማማት። እኔ ታላቅ ሆኜ እንዴት ላንተ ለታናሹ እታዘዛለሁ አላለም። ታናሹ ሲመራ ታላቁ እሺ ብሎ ሲታዘዝ እናያለን። ዛሬ በብዙ በጨለማ አሰራር፣ ዛሬ በክፋት አሰራር የታሰረው ትውልድ አለ። ነፃ መውጣት ያለበት ትውልድ አለ። መፈታት ያለበት ትውልድ አለ። በጥንቆላ system፣ በዚህ ባለው ቴክኖሎጂ፣ ዓለም ባመጣችው ቆሻሻ ነገር ዛሬ በተለያየ አቅጣጫ የታሰረ ትውልድ አለ። በብዙ አይነት እፈወሳለሁ፣ እድናለሁ፣ ነፃ ወጣለሁ እያለ በብዙ ጭንቀት ውስጥ ያለ አለ። ያ ትውልድ ነፃ እንዲወጣ ታላቅ ተልእኮ ይዛ የተሰጣት ቤተ ክርስቲያን መስራት ያለባት እኔ ታላቅ እኔ ታናሽ በመባል መገፋፋት ሳይሆን ታላቁ ለታናሽ እንደታዘዘ በመስማት በመስማማት አንዱ አንዱን በማዳመጥ የእግዚአብሔር ክንድ ይገለጣል። ብዙ ሰዎች ለምንድን ነው በዚህ ዘመን የእግዚአብሔር ክንድ የማይገለጠው? ለምንድን ነው የእግዚአብሔር እጅ የማይገለጠው? ለምንድን ነው አጋንንት አሰራር ምድሪቱ ላይ ከፍ ያለው? ለምንድን ነው ጥንቆላው ከፍ ያለው? ስላልተስማማን ነው። ስሙ አገልጋዮች፣ ቤተ ክርስቲያን ውስጥ ተቀምጣችሁ እኔ ታላቅ ነኝ፣ ስለዚህ ለታናሽ እኔን ሊያዘኝ አይችልም ብላችሁ በታላቅነት ያውላችሁ። አሮን የሙሴ ታላቅ ነው፣ ግን እግዚአብሔር ልኮት የመጣ መልእክተኛ ስለሆነ ሙሴን ሰማው። ታናሹ ሲመራው ተመራ፣ ታዘዘ። እርስ በራሳቸው ተከባበሩ። የአስማተኞች ስራ የፈረሰው፣ የጠላት ስራ የሚፈርሰው፣ በዓለም ላይ ያለ የክርስቶስን ወንጌል እየሸፈነ የሚመስል ተአምራዊ የሚመስሉ ነገሮች በመተትና በጥንቆላ እግዚአብሔር ስም በሚጠራበት አካሄድ የሚሄዱት ሁሉ እነዛ ሊፈርሱ የሚችሉት ስንስማማ፣ አገልጋዮች አንድ ልብ ስንሆን፣ ስንቀባበል፣ ዛሬም ቢሆን የእግዚአብሔር ክንድ አሸናፊ ነው። ያላችሁ ቤተ ክርስቲያን የተሰጣ ታላቁ ተልእኮ አላት። ዛሬ በብዙ ስራ ተጠምዳ ታላቅ ተልእኮን ቸል ያለች ትመስላለች። በጨለማ አገዛዝ ትውልድ ብዙ ተአምራዊ በሚመስል ነገር ግራ በተጋባ ማንነት ውስጥ ነው ያሉት። ለነዛ በጨለማ ላሉት፣ በአጋንንት እስራት ያሉት የታሰሩትን እፈታ ዘንድ ነው ያለው ኢየሱስ ገና ስመጣ። ለዲያብሎስ የተጋዙትን እፈታ ዘንድ የጌታ የአምላክ መንፈስ በእኔ ላይ ነው፣ የምስራችን ወንጌል ለትውልድ እሰብክ ዘንድ በብዙ እስራት ያሉት በብዙ ጥንቆላ ውስጥ ያሉትን እነዛ ነፃ ለማውጣት ዛሬ ቤተ ክርስቲያን በምድር ላይ የተቀመጠችው ታላቁን ተልእኮ ቸል ያለችውን እግዚአብሔር እንደ መልእክተኛ ሙሴን መልእክተኛ አድርጎ እንደላከ ታላቁ ደግሞ መልእክተኛ ሆኖ ለመጣው ታናሹ ታዞ ለታናሹ ታዞ ትክክለኛ ህዝቡን ካለበት ጭቆና እንዳላቀቁ ዛሬ ትውልድ በብዙ ጭቆና ውስጥ ነው ያለው። በብዙ ጭንቅ ውስጥ ነው ያለው። በብዙ ምጥ ውስጥ ነው ያለው። ብዙ ግራ በሚያጋባ ነገር ውስጥ ነው ያለው። ስለዚህ የተሰጣትን ታላቁን ተልእኮ ይዛ ቤተ ክርስቲያን መነሳት አለባት። ልብ ብላ ሙሴን ልብ ብለህ ስማኝ ስለ እንደሰማ እግዚአብሔርን መስማት መልእክተኝነቷን ይዛ ወደ ትውልድ ወንጌልን ይዛ መሄድ አለባት። እግዚአብሔር እንደተናገረው እግዚአብሔር እንዳለው የትኛውም የአስማተኛው የትኛውም የአመፅ አሰራር የሚፈርሰው ስንስማማ ነው። አንድ እውነት ልነግራችሁ ፈልጋለሁ። ካልተስማማን የአመፅ አሰራር አይፈርስም። አንድ ልብ ካልሆን ዛሬ ቤተ ክርስቲያን በጣም ልነግራችሁ ፈልጋለሁ። በቤተ ክርስቲያን ውስጥ እግዚአብሔር በቃ የላከው መልእክተኛ ስመጣ ያ መልእክተኛው ቤተ ክርስቲያንም እንዳይጠጋ ትውልድ ዘንድም ተጠግቶ እግዚአብሔር ትንሽ ነገር ወይ በሷ ወይ በሱ የሚሰራ ከሆነ ቤተ ክርስቲያንን ጥለው እንዲጠፋ እንኳን ለዛ ለጨለማ ውስጥ ያሉትን ይቅርና እንዲድኑ ይቅርና ወንጌል ሰምቶ የመጡትን ከቤቱ እንዲጠፉ እየተደረገ ነው ያለው። ወገኖች አንድ ነገር ነግራችኋለሁ። እግዚአብሔር ዛሬ አንድ እውነት ነግራቸው፣ ቤተ ክርስቲያን መንቃት አለብሽ። የተሰጠሽን ታላቁን ተልእኮ ይዘሽ መነሳት አለብሽ። ዛሬ በተለያየ በዓለም ውስጥ እንዳለው system በዛ ተይዘሽ ወንጌልን ለመስበክ ቸል ከማለት ቤተ ክርስቲያን መንቃት አለባት። ትውልድ በእስራት ውስጥ ነው። ትውልድ በጨለማ ውስጥ ነው። ትውልድ በጎ ነገር ማን ያሳዩናል ብሎ ብዙዎች ናቸው። እንደምን መዝሙረኛው ላይ ዛሬ በጨለማ አሰራር፣ በጥንቆላ፣ በብዙ አቅጣጫ የተያዘ ትውልድ አለ። ቤተ ክርስቲያን እንደ ሙሴ መልእክተኛ አድርጎ የላከሽ በዚህ ምድር የተቀመሽ ታላቁ ተልእኮ ልትናገሪ ስለሆነ ከራስሽ ዛቢያ ውጭና ትውልድ ከሰይጣን አገዛዝ ነፃ ይውጣ። ያነ እስራኤል በግብፅ ጭቆና ውስጥ የነበረ የአሁን ትውልድ በምን ጭቆና ውስጥ አለ? መልካም በሚመስል በስልጣኔ በሚመስል በተለያየ በሚዲያ ጭቆና፣ በዚህ በባህል ሃይማኖት ውስጥ ያለ ጥንቆላ፣ በውሸተኛ በሐሰተኞች ነቢያቶች ተአምር በሚመስል ነገር በዛ ውስጥ ታስሮ ነው ያለ። ብዙ ትውልድ ጭንቀት ውስጥ ነው ያለው፣ ምጥ ውስጥ ነው ያለ። ይሄን ለማውጣት ይህንን ካለበት ትውልድን ነፃ ለማውጣት የእግዚአብሔር የክርስቶስ ወንጌል መሰበክ አለበት። ይህን ነገር ይህን ካልኩት ቀጥታ አዲስ ኪዳን ለመናገር ፈልጋለሁ። ሐዋርያ ሥራ ምዕራፍ 8 ላይ ሰማርያን ያስደነቀ፣ ሰማርያን ያስደመመ፣ ይሄ የእግዚአብሔር ጣት ነው ከታናሹ እስከ ታላቅ ድረስ፣ ይሄ የእግዚአብሔር እንደራሴ ነው እስከሚል ድረስ ስምዖንን ጠንቋዩን ይሰሙ ነበረ። በተአምራት ህዝቡን ያስደንቅ ነበረ። በተአምራት ያስደንቅ፣ ከተማውን ይቆጣጠር እንጂ ትውልድ በእስራት ውስጥ ነው። ትውልድ በእስራት ውስጥ ነው። በአጋንንት እስራት ውስጥ ነው። ትውልድ በደዌ እስራት ውስጥ ነው። ትውልድ እየተሰቃየ ነበረ። ስለዚህ ለዚህ በድቁንና ለማዕድ ስራ የተመረጠ ፊልጶስ ወንጌልን የተበተኑት፣ ይኸውልህ ስደት መጣ። በእስጢፋኖስ መሞት ምክንያት ስደት መጣ፣ መበታተን መጣ። የተበተኑትም ወንጌል እየሰበኩ ዞሩ ይላል። ፊልጶስም ወደ ሰማርያ ወረደ ይላል። ይሄ ድቁንና የተመረጠ ሰው ነው። የእግዚአብሔር ኃይል በሱ ላይ ወደ ሰማርያ ወረደ። ምን አረገ? ክርስቶስን ሰበከ ይላል። ዛሬ ቤተ ክርስቲያን ሌላ ነገር መስበክ ትተሽ ክርስቶስን ስበኪ። ክርስቶስ ሲሰበክ በእስራት ያለ ትውልድ ነፃ ይወጣል። ክርስቶስ ሲሰበክ የውሸት አካሄድ ይዋጣል። ክርስቶስ ሲሰበክ የአስማተኞችና የሐሰተኞች አካሄድ እየደከመ ይሄዳል። ፊልጶስ ክርስቶስን ሲሰብክ ታውቃላችሁ፣ ብዙዎች ከእስራት ተፈቱ ይላል። ብዙዎች ከአጋንንት ነፃ ወጡ ይላል። ብዙዎች ከደዌ ተፈወሱ። እውነተኛ የሆነ ወንጌል ሲሰበክ ከተማውን ያነጋገረ፣ የእግዚአብሔር ጣት ያስባለ ስምዖን እንኳን አይቶ ተደነቀ። እሱም አመነ። ከዛ ተባበረ ከእውነተኛ ወንጌል ጋር። ዛሬ ሁላችሁ በእስራት ውስጥ ያሉት እንኳን ወደዚህ ወንጌል እንዳይመጡ ቤተ ክርስቲያን የተሰጣትን ተልእኮ ቸል ብላለች፣ ቸል ብላለች። እግዚአብሔር ያዘዘው፣ እግዚአብሔር የላከው መልእክተኛ ስመጣ እኔ ታላቅ በመባል አሮንና ሙሴ አንድ ልብ ሆነው እግዚአብሔር ስለላከው ሙሴን አሮን ምንም ታላቅ ቢሆን ሰምቷል። አንድ ልብ የለንም። ከዚህ የተነሳ ተልእኮ ረስተናል። የሚሰበከው የሚነገረው ስለ ምድራዊ ነገር ሆኗል። አረ ቤተ ክርስቲያን ንቂ! እናንተ አብያተ ቤተ ክርስቲያኖች ንቁ! በዓለም ዳርቻ ያላችሁ ንቁ! አንድ ልብ እንያዝ። መገፋፋት ይቁም። ኢየሱስ ሊመጣ በደጅ ነው። ዛሬ የውሸት ሐሳብ መዋጥ የሚችል ወንጌል ይውጣ። ክርስቶስ ሲሰበክ፣ ኢየሱስ ሲሰበክ፣ ጌትነቱ ሲነገር የትኛውም አስማት የትኛውም ውሸት ይዋጣል። ከቤቱ ጀምሮ ቤተ ክርስቲያን ውስጥ ያለ ዛሬ ክፉ አካሄዶች፣ ክፉ ልምዶች፣ ከጥንቆላ የመጡ አካሄዶች፣ እነዛ ልምዶች ሁሉ መዋጥ የሚችሉ፣ መቆም የሚችሉ ክርስቶስ ሲሰበክ ብቻ ነው። ኢየሱስ ይሰበክ። የእግዚአብሔር እጅ አሸናፊ ነው። ዛሬም ወንጌል ያሸንፋል። ውሸትን ያሸንፋል። የዓለምን ክፋትን ያሸንፋል። አሸናፊ ነው። የእግዚአብሔር መንግስት ብትገፋም አሸናፊ ናት። ያውላችሁ ድል ሞትን ድል ያደረገ ይሄ ኢየሱስ በአምላክነቱ በጌትነቱ ዛሬ ወንጌል ያሸንፋል። ወንጌላችን ድል ያደርጋል። ወንጌል ብቻውን ዓለምን ይለውጣል፣ ሕይወትን ይለውጣል። በዓለም ዳርቻ ያላችሁ በተለያየ አቅጣጫ እፈወሳለሁ በተአምራት ግራ የተጋባችሁ፣ ያው ግብፅ ላይ ያለው በመተታቸው በአስማታቸው ተአምር አደረጉ። ልዩነቱ ግን የሙሴ ብትር የአሮን ብትር የነዛ የአስማተኞችን ዋጠች። ዛሬም በውሸትና በመተት በሐሰት ትውልድን ግራ እያጋባችሁ ያላችሁ የትኛውም ውሸት በወንጌል ይዋጣል። ወንጌል ያሸንፋል። ወንጌል የታሰሩትን ይፈታል። ወንጌል የሞተውን በሕይወት ያኖራል። ወንጌል በብዙ እስራት ውስጥ ያለው ነፃ ማውጣት። ስለዚህ ቤተ ክርስቲያን የተሰጠሽ ተልእኮ ተመለሺ። አንድ ልብ ያዙ። እርስ በራስ ከመገፋፋት፣ አንዱ አንዱን ከመግፋት፣ ታላቅ ነኝ ያላችሁ እሱ ታናሽ እሷ ታናሽ አልሰማትም አልሰማውም እያላችሁ ከመገፋፋት ውጡና የተሰጠው ተልእኮ ይሰራ። ምንድን ነው? ትውልድ ታስሯል።
በዲያብሎስ አገዛዙ ታስሮ ነው ያለው። በዓለም ታስሮ ነው ያለው። አይምሮ የትውልድ ታስሯል። እነዛን ለዲያብሎስ የተጋዙትን አድን ዘንድ፣ የታሰሩትን እፈታ ዘንድ የጌታ የአምላኬ መንፈስ በእኔ ላይ ነው። ኢየሱስ ገና ቤተ መቅደስ ላይ ሆኖ ሲያነብ እንዳለ ቤተ ክርስቲያን የክርስቶስ ሕልውና የሆነች፣ ክርስቶስን ልትገልጥ፣ ክርስቶስን ልተርክ፣ ክርስቶስን ልታሳይ በዚህ ምድር የተቀመጠች ቤተ ክርስቲያን ተልእኮዋ፣ ታላቅ ተልእኮዋ ትውልድን ከዲያብሎስ አገዛዝ፣ ከጨለማው አገዛዝ ማዳን ነው። የቤተ ክርስቲያን ተልእኮ የዓለምን ግሳንግስ አምጥታ በቤተ ክርስቲያን ውስጥ ለማሳደግ ሳይሆን ስራዋ ታላቅ ተልእኮ መስራት ነው። ስለዚህ ወደ ተሰጠው ተልእኮ እንመለስ። በጣም መናገር የምፈልገው ዛሬ አጠር ያለ ቃል ነው የምሰብከው። ባለፈው ለሰበኩት ቃል በሕይወት ለመኖር እግዚአብሔርን እንዴት መፈለግ እንዳለበት ከዛ ጋራ የተያዘ ነው፣ ይመሳሰላል። ወገኖቼ የአሸናፊነት ምስጢር እንዴት ነው? እንዴት ነው ሙሴና አሮን እዛ ጋር አሸናፊ የሆኑት? ሁለተኛ እዚህ በጣም የሚገርም ነገር ፊልጶስ በሰማርያ ላይ ያለው የአጋንንት አሰራሮች ሁሉ የተሸነፉበት ምክንያት ምንድን ነው? የአሸናፊነት ምስጢር አንደኛ የአሸናፊ የእግዚአብሔርን ቃል መስማት። እግዚአብሔር እኔን ስማኝ ስል ሙሴ ሰምቷል። ቤተ ክርስቲያን አሸናፊ ለመሆን በዚህ ዓለም ላይ ያለ ግሳንግስ የታሰረውን ትውልድ ልታድኝ ተቀምጠሻል። ቤተ ክርስቲያን ስሚ፣ አቤት ቤተ ክርስቲያን ስሙ። በዓለም ዳርቻ ያላችሁ የአሸናፊነት ምስጢር የእግዚአብሔርን ቃል መስማት ነው። አለመቀባበል፣ አንድ ልብ አለመኖር፣ አንዱ አንዱን መግፋት፣ እሱ ታናሽ ነው አልሰማም ማለት እሱ አይደለም። ምንም ታናሽ ቢሆን ሙሴን እግዚአብሔር ልኮታል። ታላቅ የሆነ አሮን ሰምቷል። መስማማት፣ አንድ ልብ መሆን የአሸናፊነት ምስጢር አንደኛው እሱ ነው፣ የእግዚአብሔርን ቃል መስማት። ሁለተኛ የአሸናፊነት ምስጢር ምንድን ነው ሲባል እርስ በራስ መቀባበል። እርስ በራስ መቀባበል ማለት ምን ማለት ነው? ታላቁ ለታናሹ እንደተገዛ አሮን አንዱ አንዱን መስማት፣ አንዱ ለአንዱ መገዛት፣ ይህ የአሸናፊነት ትልቁ ምስጢር ነው። ዛሬ ቤተ ክርስቲያን ውስጥ የእግዚአብሔር ክንድ በኃይል እንዳይገለጥ፣ ወንጌል በኃይል እንዳይሰበክ፣ ትውልድ ነፃ እንዳይወጣ ስሙ፣ እሁድ ይመጣል። እስቲ ብዙ ቦታ እዩት። የእግዚአብሔር ቃል ይሰበካል። የታሰሩት ግን እንደታሰሩ ይሄዳሉ። ለምን አይፈቱም? ለምን ከዲያብሎስ አገዛዝ አይፈቱም? ለምንድን ነው የታመሙት ማይፈወሰው? ለምንድን ነው ስርዓት ብቻ ሆኖ የቀረው? ቤተ ክርስቲያን ውስጥ መገፋፋት አለ፣ መቀባበል የለም፣ መደማመጥ የለም። የእግዚአብሔርን ቃል አንሰማም። እኛው ተናግረን እኛው እንጨርሳለን። እስቲ እኛ ተናግረን ብዙ ዘመን ፈጅተናል። አሁን እሱን እንስማ። ቤተ ክርስቲያንን ቅርጽ ሊያስይዝ፣ ተልእኮ በትክክል እንዲካሄድ ሊያደርግ ወደዚህ ምድር የመጣ መንፈስ ቅዱስ ይደመጥ፣ ይደመጥ። የአሸናፊነት ምስጢር እግዚአብሔር ለላከው፣ እግዚአብሔር የላከውን ማዳመጥ ነው። ማን ነው እግዚአብሔር የላከው? ሌላው የአሸናፊነት ምስጢር መታዘዝ፣ ትሁት መሆን። የአሸናፊነት ምስጢር ይሄን ያመጣል። ትሁት መሆን፣ ታላቅ ቢሆንም ለታናሽ መታዘዝ። ማን ስለላከው ሙሴን? እግዚአብሔር። በጣም እንድሰሙ እንፈልጋለሁ። የእግዚአብሔር መልእክተኛ ሆናችሁ ወንጌልን ለመስማት በዓለም ዳርቻ በአጋጣሚም ይህን ቃል የምትሰሙት ወገኖች፣ በብዙ ተአምራት የተሸወዳችሁ፣ በአሮን ብትር የነዛ ጠንቋዮች ብትር እንደተዋጠ ዛሬም ብዙዎችን ግራ ያጋቡ ብዙ ተአምራቶች አሉ በምድራችን ላይ። በቤተ ክርስቲያን የባዕድ የነዛ ምዕራባውያን ልምድ በቤተ ክርስቲያን ውስጥ የተካሄደ ነው ያለው። ወንጌልን የሸፈነ፣ ክርስቶስ እንዳይገለጥ ያደረጉ እነዛ ሁሉ የሚዋጡት አንድ ልብ ስንሆን ነው። እነዛ ሁሉ የሚዋጡት አንዱ አንዱን ስንሰማ ነው። መስማማት ያስፈልገናል። የእግዚአብሔር ሕዝብ ስማ፣ አገልጋዮች ስሙ፣ ቤተ ክርስቲያን ስሚ። የእግዚአብሔር አሸናፊነት ምስጢር ማለት መቀባበል ማለት ነው። ቃሉን መስማት ማለት ነው።
ዛሬም ወንጌል ያሸንፋል። ፊልጶስ ወንጌልን በሰበከ ጊዜ ሰማርያን ሁሉ የተቆጣጠረ፣ የትኛውም ኃይል የፈረሰው ኢየሱስ ስለተሰበከ ነው። የትኛውም የጥንቆላ አካሄድ ይኸውላችሁ፣ ከተማይቱ ላይ ያለው ሕዝብ ሁሉ በዚህ በመተት በጥንቆላ ተአምራት አይምሮ ተይዞ ነበረ። ከተያዘበት እስራት ሁሉም ነፃ ያወጣው ክርስቶስ ሲሰበክ፣ ወደ ሰማርያ ፊልጶስ ክርስቶስን እየሰበከ ወረደ ይላል። ማንን ሰበከ? ክርስቶስን። ወንጌል ያሸንፋል። ወንጌል ዛሬ የትኛውም ውሸት ይውጣል። ኢየሱስ ይሰበክ። አትገፋፉ። ዛሬ የተሰጠው ታላቁ ተልእኮ ለዲያብሎስ በታሰሩት፣ ለክፉ ነገር ውስጥ ያሉትን እነዛ ሰዎችን ከማዳን እኛ እየተባላን አንዱ አንዱን ስንገፋ፣ እሷ ከመጣች ከኔ ስለምትበልጥ እሷን ዞር ላርጋት፣ እሱን ዞር ላርግ እየተባል ከቤተ ክርስቲያን ውስጥ እንኳን እንዳይመጡ መፈጠራቸውን እስከሚጠሉ ድረስ ሌላዎችን አርገን ከመግፋት እንውጣና እንደ ሙሴና አሮን እንቀባበል። አንዳችን አንዳችን እንስማ። መደማመጥ ይኖር። በመደማመጥ ውስጥ፣ በአንድነት ውስጥ ወንጌል ያሸንፋል። ሁላችሁ በጣም ልነግራችሁ ፈልጋለሁ። ወንጌል ብቻውን አሸናፊ ነው። ወንጌላችን ዛሬም ድል ያደርጋል። ብዙ ምክንያት እየደረደራችሁ አይ ጊዜው ገና ነው፣ ዛሬ በቃ እኔ ጊዜው ሲመጣ ሲመቻች፣ ጊዜው አሁን ነው። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ የመዳን ቀን ዛሬ ነው ይላል። ብዙ የታሰረ ትውልድ አለ። በቤቱ ሆኖ፣ በዓለም ብቻ አይደለም፣ በቤቱ ሆኖ የታሰሩ አሉ። በአይምሮ የታሰሩ አሉ። በአስተሳሰብ የታሰሩ አሉ። በአመለካከት የታሰሩ አሉ። ጠማማ ነገር እየሰሙ እድገታቸው የተጣመመባቸው አሉ። እነዛን ነፃ ማውጣት የምንችለው ንጹሕ ወንጌል ሲሰበክ ብቻ ነው። የተለያየ ወንጌል የሰማ በዛ ዘመን በጣዖት አሰራር ውስጥ ምድሪቱ ታስራ ነበረ። በጣዖት፣ በመተት፣ በጥንቆላ ሰማርያ ተይዛለች። እስራኤል የክዳን ሕዝብ እንደዛ ተይዟል። ዛሬ በኢትዮጵያ ላይ በምንድን ነው ትውልድ የታሰረ? ብዙ አይነት ተአምር የሚመስሉ እውነት የሚመስሉ ነገር ትውልድን አስሯል። የትውልድ አይምሮ ታስሯል። አመለካከቱ ታስሯል። አስተሳሰቡ ታስሯል። ከዛ እስራት ነፃ መውጣት የምችለው ቤተ ክርስቲያን ወደ ተልእኮዋ ስትመለስ ነው። ታላቅ ተልእኮ ተሰጥቷታል። በዲያብሎስ እስራት ውስጥ ያሉትን ይፈቱ ዘንድ፣ ትፈታ ዘንድ፣ ወንጌልን እንደ ፊልጶስ ትሰብክ ዘንድ፣ ክርስቶስን ትናገር ዘንድ። በዚያን ሰዓት ውሸት ሁሉ ይዋጣል። በእውነት እውነት መቼም አሸናፊ ነው። ስለዚህ የእግዚአብሔር እጅ አሸናፊነቱ በዛ ይገለጣል። በምድራችን በኢትዮጵያ ላይ በዓለም ዳርቻ የእግዚአብሔር እጅ አሸናፊነት እንዲገለጥ ትፈልጋላችሁ? አንዳንዶች ለምንድን ነው ቤተ ክርስቲያን ላይ የእግዚአብሔር እጅ ድሮ እንደሚሰራ ዛሬ የማይሰራው? ዛሬ ስንጸልይ ለምንድን ነው እግዚአብሔር ማዳምጠው? ለምንድን ነው ብዙዎች ላይ መፈታት የማይሆነው? አንድ ልብ የለንም። አንድ ልብ የለንም። ስንጸልይ በቅንነት ሌላው እንዲፈታ አይደለም፣ ከሌላው ለመብለጥ እኔ እንደዚህ አድርጋለሁ ለማለት ስለሆነ በቅንነት እንደ ሙሴና አሮን በመቀባበል እንሂዳ። እግዚአብሔር ይሰራል። ዛሬም ክንዱ አልደከመም። የደከምን እኛ ነን፣ የዛልን እኛ ነን። እንዴት መቀባበል አቃተን? አንዱ አንዱን ማክበር አቃተን። የእግዚአብሔር ሐሳብ የእግዚአብሔር ፍቃድ ያለባቸው ትውልድ ሲመጡ እግዚአብሔር አንተን አንቺን አምጥቷል ብለን ከመቀበል ይልቅ እንዳይመጡ ወደ ቤቱ እንገፋቸዋለን። ፍቅር ፈልጎ የመጡት እኛ ስንባላ እኛ ጋር ያለውን ያንን ግሳንግስ ሲያዩ ዞር ይላሉ፣ ይሄዳሉ። ስለዚህ ቤተ ክርስቲያን ንቂ፣ ከተኛሽበት ንቂ፣ ተነሺ። ታላቅ ተልእኮ ተሰጥቶሻል። ትውልድ እስራት ውስጥ ነው። ትውልድ አይምሮ ታስሯል፣ አመለካከቱ ታስሯል፣ አስተሳሰቡ ታስሯል። የሚያጣምም ጤነኛ ያልሆነ ምግብ በልቷል። እውነተኛ ምግብ ይሰጥ። ለኢትዮጵያም ሆነ ለምድር ለዓለም ዳርቻ መፍትሄ እውነተኛ ወንጌል ክርስቶስ ሲሰበክ ትውልድ ነፃ ይወጣል። ያለሽበት ችግር ነፃ ለመውጣት ትፈልጊያለሽ? ኢየሱስ ሲሰበክ ነፃ ትወጫለሽ። ክርስቶስ ሲሰበክ ሰማርያ ከተማው፣ ሰማርያ ሕዝቧ ሁሉ ነፃ የወጡ ኢየሱስ ሲሰበክ ብቻ ነው። ሐዋርያ ሥራ ምዕራፍ 8 ላይ ፊልጶስ ክርስቶስን ሲሰብክ ነው።
ክርስቶስ ሲሰበክ ኢትዮጵያ ነፃ ትወጣለች። ክርስቶስ ሲሰበክ ትውልድ ነፃ ይወጣል። ክርስቶስ ሲሰበክ ካለበት መተት ከጥንቆላ ትውልድ ነፃ ይወጣል። የአስማተኞችና የጠንቋዮች አካሄዶች ሁሉ ይዋጣሉ። የበላይ ሆኖ ወንጌል ይታያል። ኢየሱስ ጌታ ነው። ስለዚህ ወንጌልን በትክክል እንስበክ። ወደ ተጠራንበት ወደ ተልእኮ እንመለስ። ተልእኳችን ኢየሱስን መስበክ ነው። ይህን ስናረግ የእግዚአብሔር እጅ በታላቅነት ትገለጣለች። የእግዚአብሔር እጅ በግብፅ አማልክትና ጥንቆላ ላይ፣ በግብፅ መተትና ታላቅነት ላይ እንደተገለጠች፣ ይህን ስታደርግ ቤተ ክርስቲያን እንደ አሮንና ሙሴ መቀባበል ስትጀምር፣ ወደ ታላቅ ተልእኮ ስትመለስ፣ በኢትዮጵያ ውስጥ ያለ በዓለም አቀፍ ያለ ጥንቆላና መተት ተአምር የሚመስል ትውልድን ግራ ያጋባ ሁሉ ይዋጣል። ወንጌልን ስንሰብክ ሰማርያን ግራ ያጋባው ያ አስማት፣ ያ ጥንቆላ፣ በስምዖን እጅ ትውልድ ሁሉ ግራ የተጋባበት ነገር ሁሉ የተዋጠው ክርስቶስ ሲሰበክ ነው። ዛሬ ወንጌል ያሸንፋል። ወንጌላችን ገና ድል ያደርጋል። ወንጌላችን የታሰረውን ይፈታል፣ የታመመውን ያድናል። አቅጣጫ ላጣው አቅጣጫን ያሳያል። በዲያብሎስ ተአምራት ውስጥ ግራ ለተጋቡት መፈታትን ይሰጣል። ወንጌል ይሰበክ። እንጸልያለን። ሃሌሉያ ሃሌሉያ። ወንጌል ይሰበክ። ወገኖች በጣም ልነግራችሁ ፈልጋለሁ። አሁንም ቤተ ክርስቲያን ወንጌልን ስበኪ። ወንጌል ይሰበክ። ዛሬ ፊልጶስ የለም፣ ዛሬ ሙሴ የለም። በዚህ ምድር ላይ ቤተ ክርስቲያን ተቀምጣለች። ታላቁን ተልእኮ ታካሄድ ዘንድ ትውልድ ካለበት እስራት ነፃ ይውጣ፣ ነፃ ይውጣ። ከግብፅ ነፃ እንደወጣ፣ ከግብፅ ጥንቆላ፣ በግብፅ አማልክት ላይ የእሱን እጅ ታላቅነት አሸናፊነቱን እግዚአብሔር የገለጠው አንድ ልብ ሲሆን ነው። እግዚአብሔር አሸናፊነትን እንዲገልጥ ቤተ ክርስቲያን ላይ ትውልድ እንዲፈታ፣ አንቺ ቤተ ክርስቲያን አንድ ሁኚ፣ ትውልድን አትክፊ። እግዚአብሔር የሰጠሽን ትውልድ አትግደይ። መቀባበል ይኖር፣ መገፋፋት፣ በዘረኝነት ከመደራጀት ወጥተሽ ለእውነተኛ ወንጌል እጃችሁን ስጡ። ታላቅ ነን እያላችሁ ታናሹን እግዚአብሔር ልኮታል። ሙሴ ሰማው፣ ታዘዘው። አንድ ልብ ሆኑ። መደማመጥ፣ ትሁት መሆን። ፊልጶስም እሱ ድቁንና ያገለግል ነበረ። ድቁንና የመረጡ ሰዎች ናቸው። እግዚአብሔር ግን ለወንጌል ስራ መረጠው። ከተመረጠበት ከዛው ነው ክርስቶስን ሰበከ። ሰማርያን የያዘው የትኛውም ኃይል የፈረሰው ኢየሱስ ሲሰበክ ነው። ኢየሱስ ሲሰበክ። አባቶይ ተባረክ፣ በነገር ሁሉ ከፍ በል። በየትኛውም ጊዜ ክርስቶስን መስበክ የምንችልበትን ኃይል በእኛ ላይ እንድታደርግ እኔ ጸልያለሁ። ማንኛውም የዲያብሎስ አካሄድ፣ የአመፅ ጉልበት በኢየሱስ ስም የፈረሰ ይሁን። አንተ በእኛ ላይ የበላይ ስለሆንክ እባርካለሁ። እጅ በእኛ ላይ ከፍ ብሎ ይታይ። ይህንን ቃል ጌታ ሆይ የእግዚአብሔር እጅ አሸናፊነት በላይ ሆኖ ምድራችን ላይ እንዲገለጥ፣ የእግዚአብሔር እጅ አሸናፊነት በዓለም ዳርቻ ላይ እንዲገለጥ፣ በቤተ ክርስቲያን ላይ እንዲገለጥ፣ ዛሬም ጌታ ሆይ ውሸት ከፍ ብሏል። ምድሪቱ ላይ እያነጋገረ ትውልድን ከወንጌል እያራቀ ነው። በዚህ እውነት መውጣት ይሆን ዘንድ ኃይሌ በቤተ ክርስቲያን ላይ እንዲገለጥ፣ በምድሪቱ ላይ፣ በባሪያዎች ላይ፣ በልጆች ላይ እንዲገለጥ እኔ ጸልያለሁ። ሁሉ ለክብር ይሁን በጌታ በኢየሱስ ስም አሜን። ቀጣይ ሳምንት በጣም እግዚአብሔር የሰጠኝ ትልቅ አሁንም መልእክት አለኝ። ምናልባት ያ መልእክት ለ2 ሳምንት ሊሆን ይችላል። በጣም ትልቅ እሱም በዛ አገልግሎት እንገናኛለን። የዛሬውን አገልግሎት ደግሞ ጌታ ባርኮ ይህን ጊዜ ስለሰጠን ጌታ እናመሰግናለን። የምትሰሙት ሁሉ ይህን እግዚአብሔርን ቃል እየሰማችሁ እናንተም ተጠቀሙ፣ ለሌላ ትውልድም ደግሞ ይሰሙና ያዳምጡ ይድኑ ዘንድ እርዷቸው። ጌታ ከእናንተ ጋር ይሁን። ሻሎም።